ولا تقربوا الزنا إنه كان فاحشة وساء سبيلا። አላህ ስብሓነሁ ወተዓላ ዝሙትን አትቅረቡት፣ ይህ ዝሙት إنه كان فاحشة እጅግ አጸያፊ እጅግ በጣም ቆሻሻ የሆነ ነገር ነው። وساء سبيلا መጨረሻውም እጅግ የከፋ ነው። في الدنيا والآخرة በአዱንያም በዝሙት ህይወት የሚኖሩ ሰዎች ህይወታቸው የተበላሸ፣ ህይወታቸው የጨለመ፣ በጣም ከቀልባቸው ኑር የጠፋባቸው ሆነው ነው የሚኖሩት። አኼራም ደግሞ የተወገዙ ሆነው የተቀጡ በቅጣት ነው አላህ የሚጠብቃቸው ተውበት አድርገው የተመለሱ ሲቀሩ። ስለዚህ ወንድሞች እህቶች፣ ሁላችንም እናወግዘው፣ ሁላችንም የምንጠላውን ዝሙት ለምንድን ነው የምንተገብረው? ሱብሓነላህ። በአንድ ወቅት አንድ ወጣት ረሱል ጋር ይመጣና ሰለላሁ ዐለይሂ ወሰለም እኔ ለመስለም ዝግጁ ነኝ፣ ከእስላም ሁሉም ነገር ይስማማኛል፣ ነገር ግን ዝሙትን መቋቋም ግን አልችልምና ዝሙት ይፈቀድልኝ ብሎ ጠየቃቸው። ነብዩ ሰለላሁ ዐለይሂ ወሰለም በሕክማ ሲያስተምሩት ምን አሉት? ይህን ዝሙት ለእናትህ ትመኘዋለህን አሉት። ኧረ ማን አባቱ እኔን እናት የሚነካብኝ? በፍጹም አለ። እሺ ይህን ዝሙት ለገዛ ምስትህ ከሌላ ወንድ ጋር ትመኘዋለህ? ኧረ በፍጹም አይሆንም አለ። ለእህትስ አይሆንም፣ ለልጅህስ ለሴት ልጅህ በፍጹም አይሆንም። ታዲያ አንተ በአንተ ዙሪያ ላሉት እህቶችህ፣ እናትህ፣ ባለቤትህ የጠላኸውን ነገር ሌሎቹም እንኳ እንደዛው ነው የሚጠሉት። ሌሎች ለራስህ የምትጠላውን ነገር እንዴት በሌላው አካል ላይ ለመፈጸም ትመኛለህ ብሎ ሲያስረዱት በጣም ውስጡ ገባውና ዱዓም አደረጉለት። አላህ ዝሙትን እንዲጠላ አላህ አደረገው ይላሉ። ወንድሞች እህቶች፣ እኛ ለራሳችን የምንጠላውን ነገር በእኛ ቤተሰብ በእኛ በምንለው አካል ቢፈጸም እጅግ የምናወግዘውን ነገር ለምንድን ነው በሌሎች ላይ እንዲደረግ የምንመኘው? ሱብሓነላህ። እስኪ ማንም ወንድ ይሁን ከዚህ ቀደም አሁን ያገባት ሚስት እንበል ወይም ደግሞ ለማግባት የምታስባትን ሚስት ይበል ከሌላ ወንድ ጋር በዝሙት ወስልታለች ተብሎ ብሰማ አእምሮ አይረበሽም? ሱብሓነላህ። አእምሮ አይቀወስም? እንዴት ከኔ በፊት ከሌላ ወንድ በዝሙት በሐራም መንገድ እንዴት ኖርሽ ብለህ እጅግ ትቃወማለህ። እንደውም ትዳሩን ልታፈርሰውም ትችላለህ። ለምን? ከመጥላት የተነሳ። አንተ ወንድ እኮ ነህ የሴቶችን ወይ ህይወት እያበላሸ ያለው፣ የሌሎችን ያገቡ ሴቶችንም ይሁን ያገቡ ሴቶችንም ይሁን እየረበሽክ ያለው፣ እየወሰወስክ ያለው፣ እያባለክ ያለው አንተው እኮ ነህ። እህቴ ወይ አንቺም እንደዛው ሐያትሽን ጠብቂ፣ ራስሽን ጠብቂ። በተለይ የሴት ልጅ ትልቁ ክብሯ ራሷን መጠበቋ ነው። ራሷን ጠብቃ መኖር አለባት። በዲን እስላም ውስጥ ከከባባድ ከትላልቅ ወንጀሎች ውስጥ አንዱ ሆኖ የቀረበው ምንድን ነው? አንዱ ርዕሳስን ያቀረቡት እንዲህ ይላል አላህ መልእክተኛ ወቀዝፉ ልሙሕሰናት ልሙእሚናት ልጋፊላት፣ ንጹህ የሆኑ ሴቶችን ዝሙት የሚባል ነገር አይታ ማታውቅን ሴት ልጅ እንዴት ትወሰልታለች? ትባልጋለች እንዴ? ዝሙት ትሰራለች እንዴ? በፍጹም አታድርገውም ብላ የምትኖርን ሴት ዝሙተኛ ነች ብሎ መስደብ፣ ባለጌ ነበረች ብሎ መስደብ ከባድ ወንጀል ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ነው በአንቺ ሐሳብ መኖር ያለበት። እባክሽ ከትዳር በፊትም ይሆን ራስሽን ጠብቀሽ ልትኖር ይገባል። ሱብሓነላህ። ከትዳር በኋላም ቢሆን ራስሽን ጠብቀሽ መኖር አለብሽ። ሴት ያላገባችሁ ሴት እህቶች ሆይ ልጃገረድነታችሁን ጠብቁ፣ ብክራነታችሁን ጠብቁ። ለባልሽ እንጂ ለማንም ጠብቁ ሲባል በዘበኛ የሚጠበቅ አይደለም፣ በምንም የሚጠበቅ አይደለም። በምንድን ነው የሚጠበቀው? ቢተቅዋላሂ ዐዘ ወጀል፣ አላህን በመፍራት። ብቻሽም ሆነሽ አላህ ነው የሚያይሽ፣ ከሰውም ጋር ሆነሽ አላህ ነው የሚያየኝ በይ። ቀንም አላህ ያየኛል በይ፣ ማታም አላህ ያየኛል በይ። አገር ውስጥ ያለሽም አላህ ያይሻል፣ ከሀገር ወጣሽም አላህ ያየኛል። አላህ ያየኛል የሚለውን ስሜት ውስጥሽ ላይ ጠንካራ በሆነ ቁጥር ወላሂ አላህም ይጠብቅሻል። ያስገድዶ መድፈርም ቢሆን ምንም እንዳይደርስብሽ አላህ ይጠብቅሻል። ተመልከቺ የነቢዩላህ ኢብራሂምን ባለቤት ሳራን ንጉስ ትልቅ ባለስልጣን የሆነ ሊደፍራት ሲመጣ አላህን ለመነች፣ አላህ ጠበቃት። አላህን ከጠበቅሽ አላህ ይጠብቅሻል። احفظ الله يحفظك፣ አላህን ጠብቅ አላህ ይጠብቅሃል ነው። ከትዳር በኋላም ቢሆን የአንድ ሴት ሳሊሕነቷ ምርጥነቷ ምርጥ የአላህ ባሪያ የምትባለዋ ምንድን ነው? ራሷን ከዝሙት መጠበቋ ነውና አደራ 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 እህቴ ሆይ ወንድሜ ሆይ አደራ እባክህን ያላገባህም ብትሆን ዝሙት ሐራም ነው። ሱብሓነላህ። ነቢዩ ስ ሰለም አይን ዝሙት ይሰራል አሉ፣ እጅ ዝሙት ይሰራል፣ እግር ዝሙት ይሰራል፣ ምላስ ዝሙት ይሰራል አሉ። ይህ ሁሉ ዝሙት ልትሰራ አይገባም። አንተ አደብ ብታደርግ ሴቶች አይወሰወሱም፣ አይረበሹም ነበር። እባክህ ወንድሜ ሆይ ያላገባህ ወንድሜ ሐላል ጋብቻውን ግባ። በሐራም በኩል ሂደህ ጀሃነምን ከምትገዛ፣ አኼራን ከምታበላሽ፣ ዱንያን ከምታበላሽ ለምን?